ምድር ላይ ያለን ኡስታዝ ሰብስቤ ማስተምር ነው ማስተምር ሰው ነኝ።
ያውቁ ሰዎችን እያስገባክ ዝም ብሎ እንደማውራት አይደለም።
ትላለህ እንዴ?
አረ የአንተ አምላክ ነው። አጋንንት የሚጠልቀው የአንተ አምላክ ነው። ተሳድበን እንደማትወጣ ተስፋ እናደርጋለን። እና ትልቁ ነው ክፈት።
እኔ አልሳደብም።
እያለ የሰይጣን መልእክተኛ የተሰጠው ጳውሎስ ነው። Okay፣ የሚጠለፈው ራሱ በሰይጣን ሲጠለፍ የነበረው ማን ነው ከተባለ ጳውሎስ ነው። አምላካችሁ ነው ክርስቲያኖች።
Comment ላይ የነገርኩህ እኮ ነው። አንተ ልጅ comment አንብብ እስቲ፣ comment አንብብ፣ ዝም ብለህ comment አንብብ።
እየሰማህ ነው? እየሰማህን ነው ወይ?
Comment አንብብ፣ comment አንብብ፣ comment አንብብ እስቲ፣ የነገሩህ ነው እኮ።
የለ ቁርአን የለ አሁን እየነገርን ያለው ያለ ነው። በደንብ ስማ እሺ። ትርጉሙን ነው የጠየከን። ትርጉሙ literally ቁርአን የሚለው ትርጉም ይሄ ነው ብዬ ስመልስልህ ስህተት ነው የምትል ከሆነ dictionary ታወጣና አሁን ስለ መጽሐፍ ቅዱስ ብትጠይቀን፣ ስለ መጽሐፍ ቅዱስ ብትጠይቀን በነገራችን ላይ አሁን
እስቲ እስቲ ለአንተ አንድ ነገር ነው የምመክርህ። አንተ ያው አንዴ ለአንተ አንድ ነገር ነው የምመክርህ።
አንድ ነገር በ dictionary ው እኔ አሁን ቁርአን ምንድን ነው ብትለኝ እኔ እንደኔ ትክክለኛው word ኡ በአንተ ንገረኝ የምትል ከሆነ በእኔ ልንገርህ። አንተ የአንተ ቤተ እምነት የሚለውን ነው የነገርኩህ። የአጋንንት ቃል ነው ብዬ መልስልሃለሁ።
ስህተት ነው፣ ስህተት ነው እኮ። ከራስህ አትቀባጥር አንተ ልጅ።
አያችሁ፣
ከራስህ አትቀባጥር።
በአንተ ቤተ እምነት ቁርአን ምንድን ነው ብለህ ብትለኝ የአጋንንት ቃል ነው ብዬ እነግርሃለሁ። ግን ትክክለኛ definition ኑ አንተ ለውይይት
ይሄ
ይኸው host ኡ ልክ ስንመጣ ምላሱ ተያዘ።
አንድ mute አድርገህ፣ አንተ አት mute አድርገህ አትዝረክረክ። እዚህ ሙስሊም ቤት እኮ ነው ያለው። እዛ የለመድከውን እዛ ሂደህ አውራ።
ውይይት።
ከየት ነው ያመጡት? እኔ ቆይ አንዴ ቆይ አንዴ እባክህ፣ የመለስክ መስሎህ ነው?
ውይይት።
አንዴ ቆይ አንዴ በደንብ አድርገህ ትማራለህ።
ወዳጄ እኮ dictionary ክፈትና፣ dictionary ክፈት፣ dictionary ክፈትና አሳየን።
ቆይ።
ሰሙ ቆይ።
ቀጥል።
ቆይ ሰሙ፣ ሰላም አለይኩም። ድምጽ ይሰማል አይደል?
ሰላም ወራህመቱላህ። ይሰማል።
ይሰማል።
ያ ሰሙ፣ አሁን ምን ታደርጋለህ? Mute አድርግና ትማራለህ ማለት ነው። አንተ ለውይይት አትመጥንም ሲጀመር። ስለምን ውይይት?
እኔ ሙሉ ምድር ላይ ያለን ኡስታዝ ሰብስቤ ማስተምር ነው ማስተምር ሰው ነኝ።
አረ mute
ከፈለክ ቁጭ አድርጌ ቁርአን ማለት እንዲህ ነው እያልኩ ልገልብህ እችላለሁ።
ለውይይት አትበቃም።
ትክክለኛው ትርጉም ነው።
ለውይይት ና እና አሁን ለተናገርከው ማስረጃ ክፈት።
አሁን ሲያቅትህ
ና ማስረጃ ክፈት።
ና ተወያይተህ ይኸው ደፍራል ክርስቲያን መጥቷል።
እንዲህ አይነት ነገር አልቀርም እንዴ? ና ና።
ክፈት በል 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 ፍጠን።
ትልቁ ላይ አሁን ይብሮ ትልቁ ላይ አድርገው አንዴ።
ፍጠን ፍጠን ፍጠን።
ትልቁ ላይ አድርገው።
ፍጠን።
ለተናገርከው ክፈት ማስረጃ ቶሎ በል።
በል። ብቁ ትሆናላችሁ ለውይይት።
ቶሎ በል ማስረጃ ክፈት።
ትወያያለህ።
ማስረጃ ተናገርከው ለውይይት አበቃም።
እየሰማህ ነው። ትወያያለህ ወይ?
አንተ ለውይይት አበቃም
እኮ ብቃት ካለ እሱን እኛ እናየዋለን።
ቶሎ በል ማስረጃ ክፈት። አሁን ለተናገርከው ንግግር ለውይይት
እኮ በማስረጃ እኮ ውይይቱ ላይ እናየዋለን። በል ውይይቱ ላይ እናየዋለን።
ክፈት ማስረጃ።
ውይይቱ ላይ እናየዋለን። ያው ለውይይት አይደለ ክርስቲያኖች ግቡ ግቡ ስትል ልክ እኛ ስንገባ ሽንታችሁ መጣ። በቃ አሁን እኮ ሱሪያችሁ ቢታይ ራሱ በሽንት ረጥቧል። ይኸው ግባ።
ነገር አልቀረም እንዴ? ሰሙ እንዲህ አይነት ነገር አልቀረም።
ግባ ግባ ግባ። ግባ።
ተው እንጂ፣ ተው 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 እንጂ። አሁን ቃል በቃል ነው የምታወራው። ለተናገርከው ክፈት ማስረጃ ቶሎ በል ክፈት፣ ማስረጃ ክፈት። ማስረጃ አምጣ ስትባል ካልተወያየን አትበል። ቶሎ በል ክፈት።
ወዳጄ ምኑን ቁርአን ማለት ትርጉሙን ነው ማስረጃ ምሰጥክ?
አዎ ክፈት። አሁን ለተናገርከው ንግግር አዎ ክፈት።
ምንድን ነው አሁን የተናገርከው? እስኪ ድገምልኝና እኔ ለተናገርከው ማስረጃ ክፈት ትለኛለህ።
Claim ላደረከው ነው ማስረጃ የምታመጣው። አንተ ማስረጃ ለምታመጣው claim ላደረከው። አሁን ቁርአን ምንድነው ስትባል ለተናገርከው ንግግር ማስረጃ
አሁን እስኪ አሁን በስራ እስኪ ቆይ አሁን ውይይት
ማስረጃ ወደ ማስረጃው ሂደህ ማስረጃ ካለህ አምጣ። ማስረጃ ካለህ ይዘህ ና።
እዚህ ውስጥ ኡስታዞች እስኪ ድፈሩ ዛሬ።
ሌላ ነገር ማስረጃ ካለህ አምጣ። ማስረጃ ካለህ አምጣ።
ያለው አንድ
ማስረጃ ካለህ አምጣ። ሌላ ወሬ አታውራ። ማስረጃ አለህ ወይ?
ወዳጄ ነገርንህ እኮ ቁርአን ትርጉሙ ምንድነው ስትል በህይወትህ የማታውቀውን ትርጉም ነገርኩህ።
አለህ ወይ? አምጣ።
መማር ነው የፈለግከው ነገርኩህ። ስለ ቁርአን ትርጉም አሁን አሁን ትወያያለህ ወይ?
እኮ ማስረጃ አምጣ። ማስረጃ አምጣ። ማስረጃ አምጣ። ሌላ ወሬ አታውራ። ማስረጃ ካለህ አቅርብ። ከሌለ ታች ላውርድህ ነው። ማስረጃ ካለህ አቅርብ።
ሳሂህ አልቡኻሪ 3215 ላይ ክፈል።
ይኸው አንተ ያው ስለ ቁርአን ታሪፍ ምንድነው ሲባል ሰሂህ ቡኻሪ ይላል። እሺ ክፈትለት፣ ችግር የለም። ሰሂህ ቡኻሪ
በቃ just እየነገርን ነው፣ እየነገርን ነው።
የት እንዴት ማስረጃ ማቅረብ እንዳለብህ ራሱ ትምህርት ያስፈልጋል። አንተ እንዴት ማስረጃ ማቅረብ እንዳለብህ
ወዳጄ አሁን ውይይቱ ላይ ትመጣለህ አትመጣም? አሁን ውይይቱ ላይ
እሺ ክፈትለት፣ ሰሂህ ቡኻሪ ክፈትለት አንዴ።
Dictionary ጠይቀህ የ dictionary ቁርአን ማለት ምን ማለት ነው ብለህ dictionary ትርጉም ጠይቀህ ማስረጃ ትለናለህ።
አንዴ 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 ቆይ፣ ሰሂህ ቡኻሪ ስንት ነው ያልከው?
ሄደ።
ሰሂህ ቡኻሪ ስንት?
ጉግል ሊያደርግ ሄደ። አንዴ ቆይ።
እኮ አመለጠኝ። ይሄንን እኮ ነው የምልህ። ይሄንን እንኳን አታውቅም የሚባለው እኮ በምክንያት ነው።
ቤላ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ለማንኛውም ላሳየህ መረጃውን፣ ቆይ መረጃውን ላምጣልህ ላሳየህ። ቆይ ልከፍትልህ ነው። ይቅርታ እኔ እስላምማ መች ይገባዋል ካላሳየ ነው። ታነብልናለህ። ከዛም ቁጭ ብለህ ከዛም በኋላ ጩኸትህን ታቆማለህ ማለት ነው።
ክፈትና ክፈትና እናየዋለን። ክፈት።
ጩኸትህን ታቆማለህ።
እሺ ክፈት። በጣም
ጩኸትህን ታቆማለህ። ከዛ በኋላ ቀጥታ ወደ ውይይቱ ነው።
ክፈት ክፈት እኮ ክፈትና ክፈትና ታያለህ።
አንብበው።
እሺ
አንብበው። ምን አይታየህም እንዴ?
ራስህ ያመጣው ማስረጃ እኮ ነው።
አንብበው።
ራስህ ያመጣው እኮ ነው። ራስህ እኮ ነው ያመጣው ማስረጃ።
እንትን በእንትን አለ።
ራስህ ያመጣው ማስረጃ ላንብብልህ። ማንበብ አትችልም እንዴ?
እስላም ማለት መሀይም ደንቆሮ ነው። ዝም ብሎ ነው የሚሰክሰው። ማስረጃ አለ። ማስረጃ ሲመጣለት ያዙ ይልቀቁኝ። በል ተወያይ፣ እስኪ ጎበዝ ከሆንክ ተወያይ።
እሺ ቆይ እኔ ላንብብለት።
አይ በቃ ተው፣ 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 ባለጌ ነው።
ያመጣው ማስረጃ ያመጣው ማስረጃ እንኳን ማንበብ አይችልም። ሱብሃንአላህ።
ደንቆሮ አያችሁ አይደለ ጀማው፣ እንኳን አይደለም እኔ ጋር እንኳን አንተ እንደዚህ አይነት ይሄ ውይይት ለውይይት ብቁ። ኧረ ቢስሚላህ ራህማን፣ የመንደር ልጅ እኮ ነው፣ ሰፈር ውስጥ እኮ ነው ውርውር የሚለው እኮ ይሄ። ይሄን እንዴት ነው ለውይይት? ኧረ በአላህ ኤልያስ ማናገር ራሱ ማለት ነው እስካሁን ወላሂ ነው የምላችሁ እስካሁን ማናገራችሁ።
ኢብሮ ምን እንደሆነ ታውቃለህ? እዚህ መምጣት ለራሱ ትልቅ ነገር ነው ወላሂ። እዚህ መጥቶ ቁጭ ማለቱ ለራሱ ከኛ ጎን ቁጭ ማለቱ ለሱ ትልቅ ነገር ነው። እንኳን ሊወያይ ማለት
ያ
እኔ ላሳያችሁ
እንኳን ኤልያስ
እኮ ኢብሮ ቆይ አንዴ አንተ ከላይ ያለው አንዴ mute አድርግ። ቆይ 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 ትደርሳለህ። Mute አድርግና ለዚህ ነው ቆይ ትደርሳለህ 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 ትደርሳለህ።
ያ ከአጋንንት መሆኑን ላሳያችሁ ብዬ ነው የገባሁት። እንዴት ናችሁ?
እዛ ጋር ተረጋጋ።
ምን ስትክዱት ገርሞኝ እኮ ነው ከአጋንንት
ለዚህ ነው ኢብሮ አይተኸው ከሆነ አረ mute አድርግ mute አድርግ። እንዴ በቤታችን ቆይ ቆይ ተረጋጋ።
እሺ ቀጥል፣ ላሳያችሁ።
ትደርሳለህ። አረ ትደርሳለህ። ቆይ ቆይ ታወጣለህ፣ ትደርሳለህ። ልጁ ላይ አንድ ሁለት ነጥቦችን እናወራለን።
ምንድን ነው ቆይ ቆይ ያልከኝ ወንድማችን?
እባክህ mute አድርግ ወገናችን። መውረድ ፈልገህ ነው?
እሺ ትልቁ ላይ አድርገኝና ልቀጥል፣ ችግር የለውም።
መውረድ ፈልገህ ተራህን ጠብቀህ ታወራለህ። ተራህን ጠብቀህ ታወራለህ።
አይ ከአጋንንት ሆነ ሳላሳያችሁም አልወርድም። አይሆንም፣ አይሆንም።
ያ ተራህን ጠብቀህ ታወራለህ።
ትልቁ ላይ አድርገኝ።
ተረጋጋ፣ ተረጋጋ። ጓ ትልቁ ላይ አንተም የወንድምህ ዕጣ ፈንታ ይደርሳል።
ትልቁ ላይ አድርገኝና ላሳይ ማስረጃ ልክፈት።
ተሳድበህ እንደማትወጣ ተስፋ እናደርጋለን። ና ትልቁ ላይ አሁን ክፈት።
እኔ አልሳደብም። ቁርአን ከአጋንንት እንደሆነ ሳላሳይ አልወጣም፣ እንዳታስወጡኝ።
ክፈት፣ ክፈት፣ ትልቁ ላይ ክፈት።
ትልቁ ላይ ሆኜ ከአጋንንት እንደሆነ አሳይቼ ከዛ እወጣለሁ።
ቆይ ቆይ አንዴ ቆይ አንዴ ቆይ አነስ አፍዋን አንዴ ቆይ አንዴ አንዴ ቆይ ለሱ ለሱ ለአንተ ደግሞ እስቲ ቆይ አንዴ አንዴ ቆይ አንዴ ቆይ እያወራ ድምጽ ይሰማል።
እሺ በጣም ጥሩ። በጣም አመሰግናለሁኝ ትልቁ ላይ ስላረከኝ። ቆይ አንዴ ቆይ አንዴ አንዴ ልክፈት፣ አንዴ ላሳያችሁ
ቆይ አንዴ ክፈት ስንልህ ትከፍታለህ።
ላሳያችሁ። ትልቁ ላይ መልሰኝ፣
አሁን እሱ ቆይ አንዴ እሱ የተጠየቀው ጥያቄ ቁርአን ምንድን ነበር ነው።
ትልቁ ላይ መልሰኝ።
ቆይ አንዴ እሱ የተጠየቀው ጥያቄ ቁርአን ምንድን ነው ማለት ነበር።
እኮ ከአጋንንት የመጣ መገለጥ ነው አለና እሱ ላወራው ነገር ማስረጃ ማሳየት ይችላለሁ።
አንተ አንዴ ቆይ አንዴ ቆይ አንተ
ኤልያስ mute አድርገው፣ አንተ mute አድርገው።
ምላስ ስማ፣ ቆይ አንዴ ምላስ ላይ አትቁም። አንዴ እሱ የተጠየቀው ጥያቄ ቁርአን ምንድን ምን ማለት ነው ነው ቁርአን ሲል ስለነበረ ለአንተ ደግሞ የምጠይቀህ አሁን ሐዲስ ምን ማለት ነው?
እሺ እሺ
ሐዲስ ምን ማለት ነው?
ጥሩ እሺ፣ ትልቁ ላይ አድርጉኝና ይሄን ትልቁ ላይ አድርገኝ አንዴ ኢብራሂም።
ሐዲስ ምን ማለት እንደሆነ ያሳይ።
ትልቁ ላይ አድርገኝ እስኪ።
ትልቁ ላይ አድርጉት።
ጓ አንድ ጊዜ በመጀመሪያ ደረጃ አንዴ ልንገራቸው።
ያ ትልቁ ላይ አድርገኝ።
ቆይ አንዴ መጀመሪያ መልእክት ልናገር። በመጀመሪያ ደረጃ መምጣት እናመሰግናለን ስለመጣችሁ ማለት ነው።
እሺ
እንደ ቅድም ወንድምህ ተሳድበህ የምትሄድ ከሆነ ያው ክርስትናን አሳድበህ
አይ አይ፣ ወደ ውይይቱ ኢብራሂም፣ እሱን ፖለቲካህን ተውና ውይይቱ ላይ እባክህ ከፍቻለሁኝ።
ወይ ታች ላድርግህና
ትልቁ ላይ አድርገኝ።
እሺ ቆይ አንዴ ወይ ታች አድርገህና ከዛ በኋላ መልእክቱን ተናግሬ ትገባለህ። እሺ
ዴ ቁርአን ከአጋንንት እንደሆነ ላሳያችሁ እንጂ ቆይ እንጂ ተረጋጉ።
ኧረ ተረጋጋ፣ ተረጋጋ። ቆይ ላወርድ ነው። መረጋጋት እዚህ ስርዓት አለ፣ የክርስቲያን ቤት አይደለም። እሺ እዚህ ስለዚህ አሁን በስርዓት ያወሩሃል፣ በስርዓት ታወራለህ ማለት ነው። እሺ ስለዚህ አሁን መረጃ የተጠየቅከው ስለ ሀዲስ ነው። የሀዲስን መረጃ ታመጣለህ፣ ትልቁ ላይ እናደርጋለን። አይ የለኝም ካልክ ደግሞ ትወርዳለህ ማለት ነው። እሺ አቅሙ የለኝም ካልክ okay፣ የላ ቀጥል። ያው
እሺ thank you።
እሺ ሐዲስ ምን ማለት እንደሆነ አሳየን።
አረ mute አታርጉኝ። እሺ ለማንኛውም ልሂድ። ያው ትልቁ ማስረጃ ልክፈትና then ማን ጋር ነው የምቀጥለው? አንድ ሰው አርገኝ እስቲ ኢብራሂም። ማን ጋር ነው የምቀጥለው?
የተጠየቀውን መልስ። እኔ የጠየቅኩ ጥያቄ አቅርቤልሃለሁ።
ማን ጋር ነው የምቀጥለው?
ሐዲስ ምን ማለት እንደሆነ እሺ
Okay ኤልያስ አንተ ጋር እቀጥላለሁ። አንተ ጋር እቀጥልና ቆይ አንዴ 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 ከአንተ ጋር እቀጥልና ከአንተ ጋር እንቀጥላለን፣ እናወራለን። ችግር የለም። በደንብ አድርጌ ያሳያለሁ። ይኸው ሳሂህ ቡካሪ 32:15 ላይ እንዲህ ይላል።
አንዴ ይሄ ስለምን
አልሐዲስ ቆይ አንዴ፣ ቁርአን ካጋንንት እንደሆነ ላሳይበት አንዴ። ይኸው ማስረጃ ኤልያስ ኤልያስ።
ይሄንን ማለት ነው። ሳትጠይቅ እንኳን አንዴ ቆይ። ሳትጠይቅ እንኳን መልስልሃለሁ ከፈለክ። ሳትጠይቀው እንኳን ሳትጠይቅ እንኳን መልስልሃለሁ ከፈለክ ማለት ነው።
አውርጄዋለሁ።
ምን እንደምትል ራሱ ስለማውቀው ማለት ነው። ይሄ አይደለም ጥያቄው። ሐዲስ ምን ማለት እንደሆነ ገብተህ ተናገር ከቻልክ ነው። አይተዋላ ይብሮ ያልተጠየቀው ሲመልስ።
እኔ ግን ፖለቲካ ይሰራል።
እኔ መልስ ልስጣችሁ። እኔ ላውጣ መረጃ።
እሺ፣ ሐዲስ ምን ማለት እንደሆነ ታውቃለህ አንተ?
ቁርአን ያጋንንት እንደሆነ ላሳያችሁ።
አልተጠየቅም።
ክርስቲያን ሲመጣ ለምን እንደምትፈሩት? ቆይ።
አልተጠየቅም። የተጠየቀውን መልስ። ሐዲስ የተጠየቀውን መልስ።
በር ዘግቶ እኮ ወይ መረጃ ላውጣልህ። ቁርአን ያጋንንት እንደሆነ
ሐዲስ አልተጠየቅም።
በቃ እንዲህ እናደርጋለን።
አልተጠየቅም።
ኤላይ እንዲህ እናደርጋለን።
ለምን ትፈራላችሁ ግን? በጣም ቢገርም ቤት ዘግታችሁ ዝም ብላችሁ ትጮኻላችሁ። ክርስቲያኖች ነው ክርስቲያኑ መጣ።
ተረጋጋ፣ ካሎራው ካሎራው ተረጋጋ። ማን አንተ ሲጀመር? አንዴ ተረጋጋ። እሺ።
እኮ ይኸው ላውጣላችሁ ቁርአን ያጋንንት መሆኑን ትልቁ ላይ አድርገኝና ላውጣላችሁ። ከአጋንንት መሀል እንደተቀዳ ትምህርታችሁ ላሳያችሁ።
አንዴ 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 ተረጋጋ።
ክርስትና ፊት ባይዘው መቆም አትችሉም።
ተረጋጋ ተረጋጋ።
በር ዘግቶ መፎከር ነው።
ተረጋጋ።
አታውቅም ማለት እኮ እውቀት አይሆንም brother።
አንዴ ይጨርስ። አውራ አውራ።
አታውቅም። አሁን ልጁ ሰሙ ገባ። አታውቅም አታውቅም አታውቅም።
ኢብሮ።
መምህር ነኝ እያለ ነው አይደል?
Mute አድርግለት፣ እብደቱን ጨርስ። ቆይ አንዴ ቆይ አንዴ mute አድርግለት፣ እብደቱን ጨርስ።
እኔ ክርስቲያን ነኝ።
አንዴ እስቲ ጩ ጩ ይውጣል።
By the way ክርስቲያን ነኝ።
አንዴ አንዴ ይውጣል።
እኔ Literally ክርስቲያን ነኝ። ቁርአን የአጋንንት ማዕድ ከአጋንንት ማዕድ እንደተቀዳ ላሳይህ።
ና ትልቁ ላይ ትልቁ ላይ ከኔ ጋር ትቀጥላለህ።
አድርገኝና
ና ኢብሮ ከኔ ጋር ይቀጥላል።
ቁርአን እኮ ከአጋንንት እንደሆነ ላሳይህ መጀመሪያ።
ትልቁ ላይ ና ና ና ና ትልቁ ላይ አሁን ክፈት ክፈት፣ ማስረጃ ክፈት።
ከአጋንንት እንደሆነ ላሳይህ።
አሁን ወሬውን ተውና እብደትህን ተውና ማስረጃን ክፈት። ቶሎ በል።
ይኸው ልከፍትልህ ነው። አትጩ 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 አትጩ።
ቶሎ በል። እየጮኩ አይደለም። ቶሎ በል ቶሎ በል።
አትጩ እኮ ትልቁ ላይ በረዥሙ በረዥሙ አድርገህ ከአጋንንት እንደሆነ ላሳይህ።
አንተ ነህ እየጮህክ ያለው። ክፈት።
ይኸው ይኸው።
ክፈት ክፈት፣ ቶሎ በል። እስኪላክልህ እየጠበቅኩ ነው። ቆየህ እኮ ምንድን ነው?
ወይኔ Brother፣ ቆይ ቆይ ቆይ፣ ይኸውልህ ላወጣልህ ነው እኮ። ላወጣልህ ነው።
አረ ክፈት ክፈት። ላወጣ ነው እያልክ እኮ ስንት ሰዓት? ቶሎ በል።
የአጋንንት ትምህርት ይዘህ ውቡ ትላለህ እንዴ?
አረ የአንተ አምላክ ነው አጋንንት የሚጠልፈው የአንተ አምላክ ነው። ክፈት አሁን ቶሎ በል ማስረጃ።
አረ የአጋንንት ትምህርት ነው። አላህ ሁለት እጅ አለ፣ ሁለት እግር አለው።
ስድቡን ተውና ክፈት ማስረጃውን። ሌላ ወሬ ተውና።
ይውረድ ይውረድ። ስለዚህ አሁን ምን እናደርጋለን መሰለህ አነስ፣ Bible ትከፍትና እግዚአብሔር እጅ፣ ብብት፣ ጣት፣ እግር፣ ጫማ እንዳለው ታሳያለህ ማለት ነው። እንደዚህ ሲሆን እንደዚህ ነው የምናደርገው።
አረ አዎ እናሳያለን።
ከዚህ በኋላ በቃ ክፈት።
መጀመሪያ ግን ማየት ያለባችሁ የሰይጣን መልእክተኛ የተሰጠው ማን ነው? ጳውሎስ ነው። እርሱም የሚጎስመኝ የሰይጣን መልእክተኛ ምን ተሰጠኝ እያለ የሰይጣን መልእክተኛ የተሰጠው ጳውሎስ ነው። Okay፣ የሚጠለፈው ራሱ በሰይጣን ሲጠለፍ የነበረው ማን ነው ከተባለ ጳውሎስ ነው። አምላካችሁ ነው ክርስቲያኖች፣ አምላካችሁ በሰይጣን ተራራ ለተራራ ይዞ ሲጠልፈው ነበረ ራሱ ማለት ነው አምላካችሁን። ስለዚህ መጀመሪያ ገብታችሁ ከማውራታችሁ በፊት መጽሐፋችሁን እወቁ። መጽሐፋችሁን እወቁ ራሱ ማለት ነው። ከመሳደብ በፊት መጽሐፋችሁን እወቁ። እንዲጠልፎት ነበረ፣ ሰይጣን ጠልፎት ነበረ። ከዚያ ወዲያ ኢየሱስ በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው አለ። ከዚያ በኋላ ዲያብሎስ ወደ ቅድስተ ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቆመው፣ ወደ ታች ራስህን ወርውር አለው አለ። ከዛ ደግሞ ዲያብሎስ እጅግ ረዥም ወደ ሆነ ተራራ ወሰደው። ተራራ ለተራራ አምላክን ይዞ ሲሄድ የነበረው ሰይጣን ነው። Okay፣ ሰይጣን ነው። Okay፣ ወደ እግዚአብሔር ደግሞ እጅ እግር አለው ምናምን ብሎ ሲያወራ ነበረ። አምላክ የአንተ አምላክ ነው እጅ እግር ያለው አምላክህ ነው። እጅ እግር ሁሉ ነገር አለው፣ ብብት ምናምን አለው። እናሳያለን አስፈላጊ ከሆነ።
በቃ እንደዚህ ከሆነ
እናሳያ። ጫማ አለው።
ቀጥለው ቀጥል።
ጫማም አለው። ኢብሮ ጫማ አለው ታውቃለህ?
አዎ፣ ምን አይነት ነው ግን አላውቅም።
ጫማም አለው። እንዲህ አንጀትም አለው። አንጀቴ ታወከች ይላል።
ቀጥል።
ትንቢተ ኤርሚያስ ምዕራፍ 31 ቁጥር 20 ላይ አንጀቴ ታወከች። ማን ነው የሚለው? አምላካቸው አንጀት አለው። ይህንን ነው የምናወጣበት። ነጭ ፀጉር ነው ያለው፣ እንደዚህ አይነት ነጭ ጺም።
አይሰማም? አናስ።
ትሰማለህ?
አናስ አናስ። እሺ፣ ችግር የለም። አላህም ሁለት እጅ እግር መቀመጫ ጭምር እንዳለው እኛም እናሳያቸዋለን።
ኧረ ትሰማለህ?
ችግር የለም።
ና ና፣ ትልቁ ላይ ሁን፣ ማስረጃ ክፈት። ትልቁ ላይ ሁን፣
ቶ ቶ ቶ ቶ
ማስረጃ ክፈት። ትልቁ ላይ ሁንና
ቶ ቶ እንደዛ አይደለም ኤላ ማን አነስዬ፣ ምን እናደርጋለን መሰለህ?
ተረጋጉ።
ተረጋጋ።
አይሰማም?
አንድ ቆይ ተረጋጋ።
ቆይ ለከፈትከው ነገር ማስረጃ ጠይቃለሁ። ማስረጃ ክፈት ኢብራሂም። ይሄ ቤት ዘግቶ እንደማውራት አይደለም። የማያውቁ ሰዎችን እያስገባክ ዝም ብሎ እንደማውራት አይደለም።
ማን አንተ?
ና አሁን ለዚህ ለከፈተው ነገር ና አንድምታ ታመጣለህ፣ ጠይቃለሁ። ና ና፣ ቅድሚያ የጀመረውን ነገር ጨርስ።
አንዴ ቆይ፣ አንዴ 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 ቆይ።
አይሰማም?
እሺ ጨርስ፣ አውራ። ቆይ አንዴ አውራ። እሺ ጨርስ።
እሺ fondling ም እንደሚቻል እናሳያለን በእስልምና። ምክንያቱም ምን ብሎ ያስቀምጣል? ባሪያ የሆነች ሴትን እርጉዝ ከሆነች ከብልቷ ውጪ ብልቷን አትንካ። ግን ደግሞ አንድ ሰው እንዳያስወርድኝ ከብልቷ ውጪ በሌላ አካል ላይ ማድረግ ይቻላል የሚለው እናሳያለን።
አንድ አንድ አንዴ brother እየሰማኝ ነው አይደል? አዎ፣ ተረጋጋ። ይሄ አሁን የክርስቲያን ቤት አይደለም። እኛ ቤት ስትመጡ ቀስ ብለን ነው እኛ የምናወራው። ይሄ መሯሯጥ ምናምን የለም። እሺ አሁን ስለዚህ ምን ታደርጋለህ? በመጀመሪያ ደረጃ አንዴ አንዴ እግዚአብሔር ኦርቶዶክስ ና፣ ኦርቶዶክስ ና፣ ኦርቶዶክስ ና።
እንቀጥል። ላይ ያወራው ላይ እናወራለን፣ ችግር የለም። የኔ ማንም ምንም አያደርግልህም።
ከየት ቤተ እምነት ነህ? መጽሐፍ 81 ነው የምንጠቅስልህ ወይስ የትኛውን እንጥቀስልህ?
ችግር የለም። አሁን ያወራው ነገር ላይ ቀጥል። ዝም ብለህ ሸፍኝ ሸፍኝ
ታፍርበታለህ? ኦርቶዶክስ መሆንን ታፍርበታለህ?
ቀጥል ኢብራሂም። ወደ ርዕሱ ነው። ወደ ርዕሱ፣ ወደ ርዕሱ ወደ ርዕሱ እንዴ እንደ እስልምና የሚያሳፍር ትምህርት የለም።
እኮ አፍርበታለሁ በል።
በነገራችን ላይ fondling የሚቻልበት ቆይ፣ ችግር የለም።
እሺ፣ የትኛው መጽሐፍ
ወደ እንትኑ ግባ።
አንዴ ቆይ፣
የትኛውንም መጽሐፍ ቅዱስ ክፈት፣ ችግር የለም እኮ አልኩህ።
ኩፋሌን ትቀበላለህ? ልክፈት?
አሁን ውይይቱ ምንድን ነው? ውይይቱ ምንድን ነው?
ገባኝ። አይ መረጃ ላመጣ ነው። ከኩፋሌ ላይ መረጃ ላመጣ ነው። ትቀበላለህ?
እሺ ችግር የለም። ግን አሁን ያወራ አናስ የከፈተው ላይ ያወራ፣ እሱ ማውራት ይችላል ወይስ ከአንተ ጋር ነው የምንቀጥለው?
አሁን አግኝቻለሁ። በቃ እግዚአብሔር ብልት አንዴ ክፈተው አነስ።
አንተ ጋር ነው የምንቀጥለው? ከአንተ ጋር ነው የምንቀጥለው? ከማን ጋር ነው የምንቀጥለው?
መጽሐፈ ሜላድን ክፈት አሳየው።
ኢብራሂም ከአንተ ጋር ነው የምንቀጥለው?
ከኔ ጋር ወዴት? ከየትኛው አቅም ነው ከኔ ጋር?
እና ከአንተ ጋር ቀጥላለሁ። ችግር የለም።
የትኛው አቅም?
የማያውቁ ሰው ቤቶች እየገባ ዝም ብለህ ሀሳብ ክርስትናን ከመተቸት ውጪ ምንም የምታውቀው ነገር የለም።
አስተማሪዎቻችሁ ይዛችሁ አንዴ አንዴ አልወያይም።
ኢብራሂም ያው መጣሁኝ።
አንዴ ተረጋጋ። ተረጋጋ። ኧረ ተረጋጋ።
መጣሁኝ እኮ እንዴ።
ያው አሁን ከፍቶልሃል። ቀጥል ቀጥል ቀጥል። ያው ከሱ ቀጥል ቀጥል።
እና ችግር የለም። ችግር የለም። እና ኢብራሂም አንተ ራስህ የተናገርከውን ነገሮች
ቀጥል። ያው እኔ ጋር አቅም አይደለም።
አነስም መቀጠል ካለበት አነስ ይቀጥላል። ችግር የለም።
ወገናችን ቆይ ቆይ፣ ኢብሮ ጋር አትደርስም። ና ና አንብብ ይሄንን። ይሄ የማ መጽሐፍ ነው?
በጣም ጥሩ።
የማ መጽሐፍ ነው?
እሺ ሃይማኖት
የማ መጽሐፍ ነው? Okay ና አንብብ፣ አንብበው፣ አንብበው ይሄንን።
ይኸው እያነበብኩ ነው። እሺ ለእግዚአብሔር ዓይን፣ ጆሮ፣ እጅ እንዳለው የተነገረ ሁሉ ስለ እግዚአብሔር በከበሩ መጻሕፍት የተጻፈ ሁሉ የታመነ የተረዳ ነገር ነው። ይሄ metaphoric አገላለጽ ነው እንጂ አንተም ለዚህ ትክክለኛ እንደ አላህ እጅ እግር አለው።
ጨርሰው።
ቆይ ተረጋጋ፣ ተረጋጋ እንጂ።
ጨርሰው
እሺ ተረጋጋ እንዴ።
አረ ተረጋግቻለሁ።
አሁን ማስረጃ
ጨርሰው፣ ጨርሰው፣ አንብበህ ጨርሰው። እንዴ እኔን ተወኝና አንብበው መጽሐፉን።
አንተ ተረጋጋ እስቲ ሲያስጠላ።
አረ ተረጋግቻለሁ። እኔን ተወኝና አንብብ መጽሐፍን። እኔን ተወኝ፣ እኔን ተወኝ። በዚህ አታመልጥም። መጽሐፉን አንብበው።
ተረጋጋ እኮ ላነበው ነው እኮ አይሰማም እንዴ?
ተረጋግቻለሁ። አንብበው፣ ተወኝ። እኔን ተወኝና አንብበው። ጨርስ፣ አንብብ።
እሺ የተናገረው ሁሉ ለእግዚአብሔር አለው፣ ነገር ግን አይመረመርም፣ አይታወቅም ይላል።
ና ና ና ጨምርልሃለሁ። አንብብ ይሄንን።
ቆይ ና ተመለስ፣ እዛው ላይ ተመለስ፣ እዛው ተመለስ፣ ተመለስ፣ ወደ
ይሄንንም አንብብ። ቆይ ታነባለህ፣ ማብራሪያ ትሰጣለህ። አንብብ ይሄንንም።
ተመለስ። እየጨረስን ልመልስልህ ብዬ ነው እኮ በነገራችን ላይ።
አንብብ አንብብ አንብብ።
ተመለስ፣ ወደ ላይ ተመለስ። የመጀመሪያውን
መጽሐፈ ሜላድ ምዕራፍ 10 አንብብ።
ተመለስ፣ ወደ ላይ፣ ወደ ላይ ተመለስና የላይኛውን አውርተንበት ወደ እሱ አይ
ዴቪድ አንብብ። ሰውዬ አንብብ።
አንተ ልክ
መጽሐፍን ሌላ ወሬ ተውና መጽሐፍን አንብብ
እንደተናገረው እኔም እንዳለው ልክ አንተም እንደዛ ነው። አነስ ወደ ላይ ተመለስና
ስድቡን ተውና መጀመሪያ መጽሐፍን አንብብ።
ተረጋጋና
አንብብ። ኧረ ተረጋግቻለሁ። አንብብ።
ህፃን አሁን የማያውቁ ሰዎችን አስገባና ፈንን ከፈለግ የላይኛውን መልስ።
አንብብ። እባክህ እባክህ አንብብ።
የላይኛውን መልሰው።
አንብብ።
የላይኛውን መልሰው።
ገና ሙሉ መጽሐፍን ነው ማስነበብ። አንብብ።
የላይኛውን መልሰው እኮ የላይኛውን መልሰው ልመልስ አይደል እንዴ?
አንብብ። መጽሐፍን ታፍርበታለህ?
የላይኛውን መልሰውና የላይኛውን መልስ።
ታፍርበታለህ ወይ?
የላይኛውን መልሰው።
ዴቪድ መጽሐፍን ታፍርበታለህ?
የላይኛውን እናውራና ወደ ታች እንመጣለን። አነስ አነስ ልክ እንደ ስምህ
አንብበው፣ ይሄንን አንብበው። ሳታነብ አትሄድም። አንብበው።
እሺ ተረጋጋ። የላይኛውን መልስ። የላይኛውን መልስ።
አነስ ማለት እኮ አታውቅም። ቢላ አለክ። አንብበው ስሙን፣ ይሄንን አንብበው አሁን ቶሎ በል።
ችግር የለውም። Search አድርግ፣ ገብተህ search አድርግ ምን እንደሆነ የስም ትርጓሜ።
አንብብ ይሄንን።
ለማንኛውም ወደ ላይ መልሰው፣ ወደ ላይ መልሰው፣ መልሰው።
ኧረ ወሬው አንብብ።
እንዴ ለምን ፈራክ?
አንብብ ይሄንን።
የመጀመሪያው እናውራና ወደ ታችኛው እንመጣለን።
ያው ነው፣ ተመሳሳይ ነው። ና ና ና፣ እሺ ና፣ እሺ አንብብ፣ በቃ ችግር የለውም።
በጌታ እሺ እናምንበታለን።
ቀጥል። እሺ።
ለእግዚአብሔርም ዓይን፣ ጆሮ፣ እግር እንዳለው የተነገረው ሁሉ ስለ እግዚአብሔር በከበሩ መጻሕፍት የተጻፈውን ሁሉ የታመነ የተረዳ ነገር ነው። የተናገርነውን ሁሉ ለእግዚአብሔር አለው፣ ነገር ግን አይመረመርም አይታወቅም ብሎ አስቀመጠ።
አለው የለውም? አይን ጆሮ
ይሄኛው ቆይ እስቲ ተረጋጋ፣ በጌታ ስም።
አለው የለውም?
ምንድነው አንተ የምትረበሸው?
አይን ጆሮ ቃል በቃል ነው የምትቀጥለው። ያልተጠየቅከውን አትመልስ።
ቆይ ቆይ ተረጋጋ፣ ተረጋጋ እኮ ልመልስ ነው እኮ የገባሁት አይደል?
አይን ጆሮ አለው የለውም? ተረጋግቻለሁ። የተጠየቅከውን
አይ
አይ ለውይይትማ አበቁም።
እስቲ ችግር የለም፣ ችግር የለም።
ጥያቄ ልመልስ ነው የገባኸው። ጥያቄ እየጠየቅን ያለ ነው። ጥያቄ ልመልስ ነው አይደለም የገባኸው?
ለውይይት ወይ ለውይይት የምትበቃ ከሆነ ለአንተም አቀርብልሃለሁ። ችግር የለም።
ጥያቄ ልመልስ ነው አይደለም የገባኸው ወገናችን?
እበቃለሁ። መሀይም ነኝ ካላልክ ችግር የለም እኮ ልመልስልህ። ተረጋጋ፣ በጌታ ስም። ለምንድን ነው ውስጥ የሚረበሸው? ተረጋጋ። ይኸው ልመልስልህ።
ያ እሺ፣ ቆይ ጥያቄ ላቅርብልህ፣ ጥያቄ ላቅርብልህ።
ለእግዚአብሔር እግር አለው።
አይን ጆሮ እንዳለው ታምናለህ አታምንም?
ለምንድን ነው ቆይ ቆይ፣ ለምንድን ነው rephrase የምታደርገው?
አይን ጆሮ እንዳለው ታምናለህ አታምንም?
መጀመሪያ የጠየቅከውን መጀመሪያ የጠየቅከውን ተውከው።
አይ ጥያቄ ይሄ ነው። አይን ጆሮ አይ ጥያቄ ይሄ ነው።
መጀመሪያ የጠየቅከውን ተውከው ወይ?
አይን ጆሮ እንዳለው ታምናለህ አታምንም?
መጀመሪያ የጠየቅከውን ተውከው ወይ?
ይሄንን የጠየኩት መልስልኝ። የጠየኩትን አይን ጆሮ እንዳለው ታምናለህ አታምንም?
እኮ እያልኩህ ነው እኮ፣ አይሰማም እንዴ? ከፍ ብለን ሙሉውን አውዱን ይዘን እናንብበው እያልኩህ ነው። አንቤ ደግሞ ራሴ ልፍተው፣ የራሴ መጽሐፍ ስለሆነ። አንተ ማን የኔን መጽሐፍ የምትፈተው?
ቆይ እንዴ ምን ሆኗል ልጁ?
አይሰማም?
ዴቪድ አለ?
ያው ልመልስ። እሺ
ዴቪድ አሁን ይሰማል። አዎ አይን ጆሮ እንዳለው ታምናለህ አታምንም?
አለ
እግዚአብሔር
እኮ ዝቅ ብለህ በጌታ ሙሉውን እናንብበው እስኪ፣ ሙሉውን እናንብበው።
አለው።
ያው ሙሉውን አድርገው
አይን ጆሮ አለው የለውም?
ወይም እኔ ልክፈተው። እሺ
አይን ጆሮ አለው የለውም? እናምናለን አለ። ሙሉን አነበብከው። ስንቴ ነው የምታነበው?
ልክ እንደ ሰው የሚነካ የሚዳሰስ አይነት ሳይሆን መለኮታዊ የሆነ ነው።
ያ እኔ እንደ ሰው ይነካል ይዳሰሳል አላልኩም፣ ግን አይን ጆሮ እንዳለው ታምናለህ አታምንም? እግዚአብሔር
አለው ተብሎ ሲነገር ይሄ አይን ሁሉን ማየት የሚችል፣ ጆሮም ሲባል ሁሉን መስማት የሚችል መለኮታዊ ነው እንጂ normal የሚዳሰስ የሚነካ አይነት አድርገን ያስቀመጥከው። ስለዚህ ከመጀመሪያውን ጀምሮ የተሳሳተ ነው። ግን በቁርአን ላይ ያለው አላህ ደግሞ ሁለት እግሩን ወደ ቆይ ተረጋጋ።
አልጠየቅኩህም አልጠየቅኩህም አልጠየቅኩህም።
አንተ ላይ ሲመጣ ቆይ ቆይ፣ ችግር የለም ችግር የለም።
ቆይ ቆይ፣ ወዴት ነው ወዴት ነው የምትሄደው?
ቆይ አንተ ላይ ሲመጣ የኔን አትንኩብኝ አትበል።
ወዴት ነው የምትሄደው? እዚህ ጋር ያለውን አንብብ። አይን ጆሮ እንዳለው ታምናለህ አታምንም?
ና ያንተ ሲነካ ያንተን ነው አትንካብኝ እኮ እየመለስኩ ነው።
ና መልስ መጽሐፍህን። አይን ጆሮ እንዳለው ታምናለህ አታምንም?
ንጽጽር አድርጌ አስቀምጥልሃለሁ።
ትሄዳለህ።
ንጽጽር
ችግር የለውም። ቁርአን ላይ ትጠይቃለህ።
ችግር የለም።
እስልምና ላይ ትጠይቃለህ። ችግር የለውም። አትሸሸግም፣ አትሸሸግም። እንደዚህ አትሸሸግም።
ንጽጽር እያደረኩ አሳይሃለሁ።
በእስልምና አትሸሸግም።
አይሰማም?
አሁን ያለው ክርስትና ላይ ነው እየተወራ ያለው። እስልምና ብለህ መሸሸግ ነው የፈለግከው፣ መደበቅ ነው የፈለግከው። መጽሐፍን እያነበብክ አሁን ቃል በቃል ቆይ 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 ቆይ፣ mute አድርግ አንዴ።
ንጽጽር አድርጌ አሳይሃለሁ።
አረ mute አድርግ፣ mute አድርግ፣ mute አድርግ፣ አንዴ አንዴ mute አድርግ እባክህ።
አሁን ምን ልታደርገኝ ነው?
mute አድርግ፣ Mute አድርግ፣ mute አድርግ mute አድርግ።
እኮ አደርጋለሁ እኮ ልመልስ፣ የጠየቅከውን ልመልስ ልመልስ። ክርስቲያኖች ስትሉ ነበር።
አዎ mute አድርግና በአዳም ላይ ያለው መልክ ለአብ ለወልድ ለመንፈስ ቅዱስ አለ የለውም?
አይሰማም? መልሰው፣ የላይኛውን መልሰው። እሱ ከምን አንጻር እንደተብራራው ሁለተኛ እናየዋለን።
ና ና ና ና ይሄን አንብብ።
የላይኛውን መልሰው፣ የላይኛውን መልሰው፣
በአዳም ላይ ያለው መልክ ለአብ ለወልድ ለመንፈስ ቅዱስ አለው የለውም?
የላይኛውን መልሰው፣ ቅድሚያ የላይኛውን መልሰውና ከዛ አውዱን ይዘን እንመጣለን። ሙሉውን
በአዳም ላይ ጥያቄ ነው። ጥያቄ ይሄ ነው።
አይደለም።
ጥያቄ ይሄ ነው።
የመጀመሪያውን አልመለስኩም።
ይሄንን መልስልኝ። በአዳም ላይ ያለው መልክ ለአብ ለወልድ ለመንፈስ ቅዱስ አለው የለውም?
የመጀመሪያውን ልመልስ። የመጀመሪያውን ልመልስ። የመጀመሪያውን ልመልስ። አነስ አነስ፣ የመጀመሪያውን ልመልስ።
መልስ። ይሄንን መልስ።
ልመልስ። የመጀመሪያውን ልመልስና ወደዚህ እንመጣለን።
ይሄንን መልስ። የፈለኩት ይሄ ነው።
ወደዚህ እንመጣለን። ወደዚህ እንመጣለን።
የፈለኩት ይሄ ነው። ይሄንን መልስልኝ።
ችግር የለም።
ይሄንን መልስልኝ።
ችግር የለም።
የፈለኩትን መልስልኝ።
እንመጣለን።
የመጀመሪያውን ልመልስ እንዴ? የመጀመሪያውን ያነሳውን ቀጥፋ አታልፍም። የመጀመሪያውን ልመልስ ነው።
ያ መጀመሪያ ያነሳሁትን ጆሮ አይን እንዳለው አምናለው አልክ። አንዴ ተደርበህ አታውራ፣ ተደርበህ አታውራ።
አይነት የሚለውን ወደታችን በደንብ
አንዴ mute አድርግ። ተደርበህ ቆይ ቆይ፣ ተደርበህ አታውራ፣ ተረጋጋ። ቆይ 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 ቆይ፣ ተደርበህ አታውራ። ምን አልክ? አይን ጆሮ እንዳለው አዎ አምናለሁ አልክ። ተመልሶልኛል። እና ይሄንን መልስልኛል።
የላይኛውን መልሰው ገና አልጨረስንም እኮ፣ እኔ አይደል ማብራራው። ማብራሪያውን ስላልጨረስኩኝ ወደ ላይ ተመለስና እናብራራው።
ተመልሶልኛል።
ከዛ ደግሞ ደግሞ አላህ
ተመልሶልኛል። የጠየኩት ተመልሶልኛል።
በቃኝ በቃኝ እስከምትል ደግሞ እንደገና ሴቶችንም እንደሚከትበት ደግሞ በንጽጽር እናስቀምጣለን።
ስድቡ
ችግር የለም። ስድብ አይደለም።
ይህንን መልስ እባክህ፣ እባክህ።
ለጠየቅከው ነገር ማስረጃ አስቀምጣለሁ።
በአዳም ላይ
ስድብ አይደለም። ማስረጃ አስቀምጣለሁ።
ና ትልቁ ላይ ሁንና፣ ትልቁ ላይ ሁንና፣ ቆይ፣ ትልቁ ላይ ሁንና አንድ ደቂቃ ይሰጠና ታብራራለህ።
ስልኬ ዘግቷል። ችግር የለም።
ቆይ ቆይ፣ አንድ ደቂቃ ስጠኝ bro። ትልቁ ላይ አድርገው አንዴ።
እሺ።
ትልቁ ላይ አድርገው።
እሺ አነስ ትሆናለህ።
ስልኬ ዘግቷል። ማስረጃውን ትከፍቱልኛላችሁ ከቻላችሁ፣ ወይም ከታች ትስቡልኛላችሁ። ችግር የለም።
ዴቪድ አላህ አይደለ?
ቆይ ቆይ አንዴ bro፣ እንደዚህ አፍ ላይ ስለሚቆም ማለት ነው ተረጋግቶ እንዲያወራ አንድ ደቂቃ ይሰጠውና ያወራ።
ላወራ አይደለም።
እሺ።
ላወራ አይደለም። በነገራችን ላይ አሁን እኛ ይሄንን ሱስ ሆኖብን አይደለም ይሄንን የምንከፍተው። እሺ እንድታውቁት 900 ምናምን ሰዎች አላችሁ። እኛ ጫማ፣ እግር፣ ብብት፣ መቀመጫ ምናምን ብልት ሱስ ሆኖብን
ቆይ፣ አላማ እግር እንዳለው ትክክለኛ
ተረጋጋ፣ ተረጋጋ።
Mute አታርጉኝ። ልንመልስ ነው እንጂ የገባሁት እናንተ
እያወራው ነው። አንዴ mute አድርግ። እሺ አንዴ mute አድርግ። ትቀጥላለህ ከእሱ ጋር። እኛ ሱስ ሆኖብን አይደለም። ተግባባ።
በኋላ ታወራለህ። ችግር የለም።
ኧረ ተረጋጋ brother።
አላህ እግር እንዳለው
እሺ ተረጋጋ። እኛ የለውም አላልንም። አላህ እግር አለው፣ መለኮታዊ እግር ነው ያለው። ቆይ አንዴ ተረጋጋ፣ ተረጋጋ። እሺ እኛ አላህ እግር አለው ስንል አዎ መለኮታዊ እግር አለው ማንንም የማይመስል ማለት። ቆይ ተረጋጋ። ኧረ እባክህ ተረጋጋ። ምን ነው የሚያስቸኩልህ?
ማስረጃ አለ።
የት ልደርስ ነው? ቆይ እስኪ አታርገው mute። የት ለመድረስ ነው? ቆይ እንደዚህ የምትሮጠው? ተረጋጋ እንጂ የተማርክ ሰው የተማርክ ከታች ቆይ አንዴ የተማርክ አንዴ ቆይ አንዴ እኔ እኮ
በመሀል ገብተህ ለምን ታወራለህ? በመሀል ገብተህ ለምን ታወራለህ? በመሀል ገብተህ ለምን ታወራለህ?
እኔ host ነኝ Host ነኝ።
እኮ በመሀል ገብተህ ለምን ታወራለህ? ውይይት መሀል ለምን ትገባለህ?
ተረጋጋ።
ውይይት መሀል ለምን በጌታ ስም።
ውይይት ላይ አይደለሁም እኔ። እኔ ውይይት ልናገር አይደለም፣ ለአንተም ልነግር አይደለም።
እውነትም ነብዩ የተናገረው እውነት ነው ማለት ነው። መሀይም ያለው መሀል ላይ ገብተህ አታውራ።
ቆይ አንዴ ተረጋጋ።
መሀል ላይ ገብተህ አታውራ።
ትቀጥላለህ፣ ከእሱ ጋር ትቀጥላለህ።
ይህም ህዝቦቼ መሀይም ናቸው ብለዋል። እሱን ትክክል አታደርግልን አንተ።
ዝም በሉ ያው ነው የሚሰራው።
ከቻልክ ያው ማስረጃ
እሺ አሁን እኔ ወላሂ ነው የምልህ፣ በነገራችን ላይ አስጨልላለሁ። አሁን በዚህ አይነት አካሄድ ልሂድ ካልኩ አሳብዳለሁ።
ችግር የለም። የለም። አንተ ነህ በነገራችን ላይ የማያውቁ ሰዎች ጋር እየገባህ
እግዚአብሔርን በምን ምክንያት ነው ኦሆላና ኦሆሊባ ጥለውት ሄዱት? ቆይ አንዴ፣ እግዚአብሔርን በምን ምክንያት ነው ኦሆላና ኦሆሊባ ጥለውት ሄዱት? አውጣው አነስ። በቃ እንደዚህ ነው የምናወራው። በቃ እንዲህ እናወራለን።
እሺ አልአዳብ ሙፍረድ 1183 ላይም
በቃ እያረኩ mute እያረኩ አሳብዳለሁ። እንደዚህ አውጣው አንዴ፣ ትንቢተ ሕዝቅኤል ላይ አውጣው። ትንቢተ ሕዝቅኤል ላይ አውጣው። እንደውም እንደዚህ ከሆነ የምትፈልጉት ቀላል እኮ ነው። እኔ በስርዓት ላወራህ እኮ ነበረ። አውጣው። ትንቢተ ሕዝቅኤል ምዕራፍ 23 ላይ አውጣው። አውጣው።
1180
አንተ ታብዳለህ፣ እኛ እናሳብዳለን። እንደዚህ ከሆነ የፈለግከው ማለት አውጣው አንዴ ትንቢተ ሕዝቅኤል
ነብዩ ያላሰን
ወይ ደግሞ ታችሁንና እንደውም እናሳብደው። እሺ ታችሁንና አለ እበድ እንደውም 23 20 ላይ አውጣው። እንደዚህ ነው የምትፈልጉት? ከአንድ ጀምርልኝ አንዴ መጀመሪያ ከቁጥር 1። እንደዚህ ከሆነ የፈለጋችሁት ወላሂ ያሳብዳለሁ። እንደውም እሺ ምን አለ መሰለ መጀመሪያ ቁጥር 1 ላይ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ አለ። የሰው ልጅ ሆይ የአንዲት እናት የሁለት ልጆች የሆኑ እንግዲህ የአንዲት እናት ሁለት ሴቶችን ሁለት እህትማማቾችን አግብቷል እግዚአብሔር ማለት ነው። እግዚአብሔር ሁለት ሚስቶችን አግብቷል። ሁለት ሴቶችን ማለት ነው። እግዚአብሔር ሁለት ሴቶችን አግብቷል። ይኸው መጽሐፉ ትንቢተ ሕዝቅኤል ምዕራፍ 23 ቁጥር 1 ላይ ይኸው አገቧቸው አለ ቁጥር ከዛ የእንትኑ አለ አገቧቸው ለኔ ሚስት ሆኑኝ ይላል። እንደውም እሺ አገቧቸው ቁጥር 3 እና 4 ላይ እንዴ ቁጥር 24 ላይ ወረደና ምን አለ 20 ላይ አንዴ ሄድልኝ ቁጥር 19 እና 20 ላይ እንሂድ። በምን ጥለውት እንደሄዱ ታውቃላችሁ? የሆነ ብልታቸው እንደ አህያ ብልት የሆነ ማለት ነው። ፎቶ መክፈት አውዙ ቢላ እንጂ አይከፈትም እንጂ እናሳያችሁ ነበር። ስለዚህ የእሱ ትንሽ ስለሆነ የትልልቆቹን ተከትላ ሄደች ማለት ነው። እንደዚህ እንድናወራ ነው የምፈልጉት። ምን አይነት የሆነ ማለት በቃ ይኸው ይሄንን ነው የሚናገረው። ኧረ እንዳከፍትብን ብቻ እና እንደ ስንጀምር አበዳችሁ፣ ነቀላችሁ፣ መጣችሁ። Who cares? እሺ አሁን አስገባና ቀጥሉ። አነስ ሲጀመር ከኛ ጋር እንትን አይሉም። ቀጥሉ። አሁን ይቅርታ። እሺ አሁን መቀጠል ትችላለህ።
ላችሁ ሌሎች ወንድሞች።
ማሻአላህ ሰላም አለይኩም ብያለሁ። ያ ጀማ ድጋሚ አሁንም መግባት የምትፈልጉ ሰዎች ካላችሁ ሜዳውም ፈረሱም በእውቀት ማውራት የምትፈልጉ ተሳዳቢ ከሆናችሁ ቀላል ነው፣ ችግር የለውም። እኛ መዛሊክ ና አንተ በዚህም በዛም አይደለም።
አይ እንደው ግን ቻለው በእናትህ ስድቡን እግዚአብሔር ቻለው ስድቡን። ኧረ ያንተ ራሱ ጭካኔ አይጣል ነው። ግን ስድብ መልስ ነው እንዴ? ስድብ መልስ ነው።
እንግዲህ እኔ ምን አልኩ?
በቃ እኮ አሁን ክርስቲያኖች ተሳዳቢ ያሉ ናችሁ፣ ክርስቲያን ሆናችሁ ተሳዳቢ ያሉ ናችሁ። አስበዋል። ስም ወጣልን እኮ በቃ ምን አይነት ጉድ ነው።
እናመሰግናለን ስለተረዳን። እሺ ሄሉ ጥያቄ ያላት መሰለኝ። አንተ ተቀመጥ፣ ችግር የለውም። ጥያቄ አለሽ ሄሉ? ካላስተናግደሻል። ሄሉ ክርስቲያን ነሽ? ሄሉ ሄሉ አለሽ? እሺ በቃ ታች እና ቅድም መግባት የምፈልግ ሰው አለው እያለ ነበረ አንድ ሰው።
አንድ ጊዜ ጸጋ ኔትወርክ ይዞኝ ነበር።
ትሰማለህ?
አየ እሺ፣ ቀጥል። የቀው ነገር አለ መሰለኝ ያሳየው።
ምንድን ነው የፈለግከው? ትግራይ ታጋይ
ወይ አነስ አነስ አነስ
የትኛው ማስረጃ?
ማለት እያነበብክልህ የነበረውን መጽሐፍ አንድ እሱን አሳኝ። ሁለተኛ ደግሞ ከታች በ comment የምትሳደቡ ልጆችም ተው እሺ። ሌላው ተሳድበው ይውጣ ማለት እነሱ ልታስተምሯቸው ይገባል እንጂ በሌላ ነገር አትሳደቡ እሺ።
Okay፣ የፈለግከውን ሀሳብ ንገረኝና ላውጣልህ። ቅድም ሳነበው የነበረው ነው መጽሐፍ የሚለውን ነው።
ቅዱስ የሚለውን አሁን ናው መጽሐፍ ቅዱስ የሚለውን ብቻ አሳየኝ እስኪ። አንተ እያነበብክ ያለው መጽሐፍ ቅዱስ መሆኑን ማረጋገጫ አሳየኝ። ይሄ እኮ Bible እንትን ነው ታብሌ ማንም ሊጽፈው ይችላል፣ ሰውም ሊጽፍ ይችላል
እኮ። የትኛውን ጥቅስ ነው የፈለግከው? አወጣልሃለሁ። ይሄ መጽሐፍ ቅዱስ አለ። የትኛውን ጥቅስ ነው የፈለግከው? ምንድን ነው የፈለግከው?
ጥቅሱን አይደለም፣ መጽሐፍ ቅዱስ የሚለውን ብቻ አሳየኝ እስኪ። መጽሐፍ ቅዱስ ነው የሚለውን አሳየኝ።
ይሄ screenshot እኮ ነው።
የትኛውን መጽሐፍ ቅዱስ ነው የምትብስ አንተ እያነበብክ ያለው? እኔ download አድርጌ እኔም ልየው ላንብበው።
ያ የትኛውንም ብትከፍት የያዝከውን ማለት ነው። ለምሳሌ የ19 2000 እትሙንም ሌላኛውንም ብትከፍት ያው ነው፣ ተመሳሳይ ነው። እኔ እያነበብኩ ያለሁት ማለት ነው።
አንተ እያነበብክ ያለው ለምሳሌ
ታብሌት ላይ ሳመጣው፣ ቆይ ቆይ፣ ለምሳሌ ምሳሌ ልስጥ፣ በቃ ቆይ ምሳሌ ልስጥ። አንድ ጥቅስ እናውጣና ከዛ በኋላ ዝም ብዬ እዚህ ጋር እንግባ። ከዛ አንድ ጥቅስ አውጥተን እኒ እሺ፣ ይሄ ይታያል። ሕዝቅኤል ምዕራፍ 9።
ትንቢተ ሕዝቅኤል ምዕራፍ 9። ቆይ እሺ
ያ 1997፣ አዲሱ መደበኛ ትርጉም 1997 ስትሄድ ሄደህ ስታነበው አስተያየው ክፈትና ከአንተ ጋር
ምዕራፍ 9።
እሺ።
ምዕራፍ 9 ቁጥር 6። ያ ቁጥር
እሺ፣ ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀመሩ ምናምን ነው የሚለው።
ሽማግሌ ሆነ ወጣት፣ ወንዶችን፣ ሴቶችን፣ ህፃናትን፣ ሴቶችን ሁሉ ግደሉ
አይልም። የኔን እኔ አብርቼ ላሳይ። እኔ ያዝኩትን መጽሐፍ ቅዱስ አብርቼ ላሳይ።
አንብቦ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6ን አንብብ። የ1997 እትም።
ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6
ያ
እኮ ሚለውን እኔ ጋር ሚለውን ላንብብልህ። ነገር ግን ሰው ሁሉ አትቅረቡ፣ ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው።
ሙሉን አንብብ።
በቤቱም አንጻር ባሉ ሽማግሌዎች ጀመሩ። እርሱም ቤቱን እርኩስ በተገደሉት ሰዎች በአደባባይ ሙሉ ወጡ አላቸው
እዛው ከፍ በል
ነው የሚለው። ገብቶሃል? አሁን አንተ እያነበብክ ያለው Bible ና
ወደ ላይ አንዴ እሰማለሁ። ታጋይ
እሺ፣ አናስ
እሰማለሁ። እኔ እየሰማኝ ነው። እኔ
ትሰማለህ አንተ?
እዛው ጥቅስ አሁን ያነበብከውን ሁለት ጥቅስ ወደ ላይ ከፍ በል። አሁን ያነበብከውን ታጋይ ያ ጥቅስ ላይ ከፍ በል እዛው ቦታ ላይ።
ሽማግሌ ሆነ ሽማግሌውንና ጎበዙን ቆነጃጅቱንም ቆንጆይቱንም ሕፃናቶችንና ሴቶችን ፈጽማችሁ ግደሉ። ነገር ግን ምልክት ወዳለበት ሰው ሁሉ አትቅረቡ።
ሴቶች
አሁን አንተ ይሄን ጥቅስ ልታሳየኝ የፈለክበትን purpose እና ምክንያትን ንገረኝ እና እኔ ላስረዳ፣ አንተም ታስረዳኛለህ።
እዚህ ላይ point ኣችን እዚህ ላይ እያወራን አይደለም። አላኩል ያህል ግን እዚህ ላይ ምን ጠይቃለን? ምንድን ነው ስጠይቅ የትኛው መጽሐፍ ነው?
ገብቶኛል። እኔ አንድ
አንዴ
እ?
አንድ ነገር መነግርህ፣ እኔ ዛሬ አይደለም እዚህ ቤት የመጣሁት፣ በጣም ብዙ ጊዜ መማረበት። እሺ።
አይቶርክ ያ purpose ኡ አነስና አንተ ያለው መጽሐፍ ቅዱስ ልዩ እና እኛ የምናነበው አንተ የምታነበውን እንደሆነ ልናሳይ ነው። Okay፣ ያንን ረዳ። እኛ የምንከፍተው አንተ ጋር ያለውን እንደሆነ ብቻ ልናሳይ ፈልገን ነው። ያን ከተረዳ ይበቃል። So አነስ mute አንሳና ቀጥል አንተ።
ኔትወርክ ነው የሚሆነው። ታጋይ ምንድን ነው ያንተ ጥያቄ አሁን? ይሰማሃል?
ጸጋይ ምን ደረሰ ማለት እኔ
እሺ ምንድን ነው ጥያቄ ያንተ?
ጥያቄ ምን መሰለህ፣ አሁን ለምሳሌ Bible ላይ ዛሬ እኔ መጀመሪያ ጥያቄ ሆነ እስከ ዛሬ ድረስ እኔ በጣም ብዙ ነገር ተምሬያለሁ። አንድ ነገር ልንገርህ፣ ግን ዛሬ ክርስቲያኖች ልጆች ሊያወሩ ሲመጡ የሚያወሩበት መንገድ ተገቢ አይደለም። የተሳደቡ ነበር። በጣም aggressive ሆነው ሲናገሩ ነበር። አንድ ያ ሆኖም ሳለ እና እናንተ የምታወርዱበት ምክንያት አንድ፣ ሁለተኛ ደግሞ ምንም ይበሉ ከታች ያሉ commentator ኦች comment ኦች comment የምትጽፉ ሰዎች አትሳደቡ። እነሱ ደግሞ እስቲ አውርተው ይጨርሱ። ገብቷል። አሁን እናንተ እንደ ተሸናፊ ነው ሰው እንትን እያላችሁ ያለ 900 ምናምን ሰው ባለበት ቦታ ላይ እናንተ ሰውን እንትን አድርጋችሁ የሚያስበው
ትምህርት ልግባ። እሺ ታጋይ የእሱን ተው። አላህና መልእክተኛው ሲሳደቡ እኛ ቆሞ ብለን አናስበው። እሺ አናስተናግዳቸው። ተው በቃ።
ታጋይ እኛ ያወረንባቸው ምክንያት ርዕሱ ላይ ማውራት ትተው ስድብ ስድብ ሲጀምሩ ለዛ ነው ታች የሆኑት። ሰውም አያስወሩም፣ አፍ ላይ ቆሙ ሲያወሩ ማለት ነው። የሚያነሱትን ሀሳብ already file አዘጋጅተን የምናውቀው ሀሳብ ነው። የሚያመጡትንም ነገር እናውቀዋለን። ያ አይደለም point ኡ። የሚያነሱትን ሀሳብ እናውቀዋለን already። እንዲህ አይነት ርዕስ ላይም የማውራት ሀሳብም የለንም። ነገር ግን እነሱ ገብቶ ሲሳደቡ እኛ እንደ ክርስቲያኖች አይደለንም። አምላካችንን ሲሰደብ እንዲሁም ደግሞ ነቢያችንን ሰለላሁ ዐለይሂ ወሰለም ሲሰድቡ ቁጭ ብለን አናዳምጥም። Okay፣ ለዛ ነው ታች ያደረግናቸው። Okay፣ አላ ኩል ያህል ጥያቄ ምናምን ካለህ ጠይቅ። ወደ ሀሳቡ እንመለስና ጥያቄ አለ እስልምና ላይ? ታጋይ አለህ? ጥያቄ አለ እስልምና ላይ?
Mute እንዳደረገ ረስቶት እንዳይሆን አነስ mute ላይ ነህ። እሺ ታጋይ እያወራህ ከሆነ ማለት ነው። Mute ነህ እንትና ታጋይ።
ጥያቄ ከሌለ ደግሞ በቃ ሌላ ሰው ይግባ። አይደለ አነስ?
ኤልያስ
ጥያቄ አለህ መጠየቅ የምትፈልገው ነገር? አይ ምስኪን በቃ ቆየህ በጣም። መጠየቅ የሚፈልግ ከሆነ ቢገባም ችግር የለም። ድጋሚ እሱ እስከሚገባ ድረስ ሰላም አለይኩም ብያለሁ። አሁን እና አህሚ እነ ኡስታዝ ሳላ ኢስሐቅ ኡስታዝ ጀማል ሰላም አለይኩም ብያቸዋለሁ። ፋሩቅም እንደዛ።
ሰላም ወራህመቱላሂ ወበረካቱህ። ሁላችሁም ሰላም አለይኩም።
ወአለይኩም።